የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ያለነው አሜሪካን ሀገር ነው። እዚህ በነበረኝ ቆይታ በተለይ በቅርቡ በኢትዮጵያ የጉበት ንቅለ ተከላ ሊደረግ ነው። ጉዳዩ ትንሽ ለየት ያለ ነው። ለማንኛውም እንግዲህ በዚህ በአሜሪካ በጣም ትልቅ ስም አላቸው። በኢትዮጵያም ከጉበት ህመም ጋር በተገናኘ ብዙዎችን ለማዳን ይንቀሳቀሳሉ። ጋበዝ አድርጌያቸው ያው እናውራ ብለናል። ዶክተር ቅድስት ኪዳኔ አጠገቤ ያሉ። ዶክተር እንዴት ኖት?
ደህና ነኝ፣ ሰላም ነኝ። ስለ ጋበዝከኝ በጣም ደስ ብሎኛል። ይህንን በጣም important የሆነ topic discuss ለማድረግ።
አዎ፣ አንቺ ልበል ወይስ አንቱ? አንዳንዴ ይከብዳል እና ምክንያቱም ከቃለ መጠይቁ በፊት ወይም ደግሞ እንዲሁ ስንደዋወል በአንቺው ብዙ ቆይታ ስላደረግን በዛው ልቀጥል ወይስ አንቱ ታዬ ላይ ልምጣ?
አንቺ ብትለኝም ምንም አይደለም። አይ፣ አንቺ ይሁን።
ስራሽ በጣም አንቱ የሚያስብል ነው።
አመሰግናለሁ።
የጉበት ንቅለ ተከላ በኢትዮጵያ ሊጀመር ነው፣ እውነት ነው?
በቅርቡ እንደሚጀመር ተስፋ አለን። ስራውን እየሰራን ነው። ወደዛ የሚያደርሰንን እኔ ስራዬ የጉበት ነቅሎ ተከላ specialist ነኝ እዚህ አሜሪካ ውስጥ። አገራችን ውስጥ እንደምታውቀው ብዙ ሰው በጉበት በሽታ ይሞታል።
ኧረ በጣም።
እንደውም research ኡ የሚያሳየው በየ35 ደቂቃው አንድ ሰው ይሞታል በጉበት በሽታ ኢትዮጵያ ውስጥ።
ጥያቄ፣ በጉበት በሽታ ቢሞተው ሰው ሁሉ ምክንያቱ ይሄ ነው?
አይ፣ ኢትዮጵያ ውስጥ ዋናው የጉበት በሽታ chronic liver disease የሚያመጣው የ viral hepatitis ነው። ዋናው የሆነው hepatitis B የተባለው ቫይረስ ነው። ከዛ ቀጥሎ ደግሞ hepatitis C ቫይረስ ናቸው። ሁለቱ viral hepatitis ዋናው cause ነው ለ cirrhosis ኢትዮጵያ ውስጥ። ከዛ በመቀጠል አሁን እየጨመረ ያለው ከአልኮል ጋር የተያያዘ የጉበት በሽታ፣ ሌላው ደግሞ እየጨመረ የመጣው ከስኳር በሽታ፣ ከ blood pressure፣ ከውፍረት ሰውን more affect እያደረገው ስለሆነ ከ western culture ያሉት በሽታዎች ወደ እኛም ሀገር እየመጡ ስላሉ fatty liver disease የሚባል ደግሞ chronic liver disease እያመጣ ነው። እሱን እያየን ነው። አንድ another point፣ ኢትዮጵያ ውስጥ ወደ 40% ኡ chronic liver disease በምን እንደሚመጣም አይታወቅም።
በምንድን ነው?
We think ይሄ aflatoxin የሚባል ነገር አለ። አሁን ለውዝ እና በርበሬ ምናምን ሲታሸግ አብሮ የሚያድግ እንደ ፈንገስን ነገር ነው። እሱ toxin ኑ chronic liver disease አምጥቶ cirrhosis ም ሊያመጣ ይችላል። ሌላው ደግሞ ቴክኖሎጂ አልተሟላም። ምንድን ነው ሌላ ሌላ ነገሮችስ አሉ ወይ ብለንም በደንብ investigate እንዳናደርግ የሳይንሱና የላቦራቶሪ access ኡ ትንሽ limited ስለሆነ እሱም በደንብ ምንድን ነው የሚያመጣው የሚለውን ለመመለስ ትንሽ ያስቸግራል። ግን in general viral hepatitis ከዛ ጋር ደግሞ ከ hepatitis B ጋር የተያያዘ የጉበት ካንሰር እነሱ ናቸው ሰውን ሁሉ እየገደለ ያለው በሀገራችን።
አንድ ሰው ጉበቱን ተፋ ይባላል። ከመጠጥ ጋር በተገናኘ ይመስለኛል። ጉበት የምር ይተፋል?
ጥሩ point ነው ያመጣኸው። ጉበቱን ተፋ የሚባለው ያው ደም ሲያስታውክ ነው ሰው። ደም ደግሞ የሚያስታውክበት ምን መሰለ? ጉበቱ የጉበት በሽታ viral hepatitis ሆነ አልኮሆል ሆነ ለብዙ ጊዜ ቆይና ጉበቱን scar tissue እንዲሰራ ያደርገዋል። Scar tissue ማለት ያው ጠባሳ ማውጣት ማለት ነው። እሱ እየበዛ ሲሄድ liver ኡን እንዳለ በ scar tissue replace ያደርገውና cirrhosis የሚባለው ነገር ይመጣል። Cirrhosis ማለት liver ኡ በጣም በ scar tissue ተወስዶ ጠንክሮ ስራውን ሁሉ ወደ ማቆም ደረጃ ደርሶ ማለት ነው። እንደሱ ሲሆን ደም usually ከአንጀታችን በ portal vein በሚባለው በጉበት አልፎ ነው ወደ ልብ የሚሄደው። ጉበቱ ግን ሲጠነክር ጉበቱን አልፎ ወደ ልብ ለመሄድ ያቅተውና የተለያዩ ቻናሎች ይሰራል። ሌላ መንገድ ማለት ነው ወደ ልብ ለመመለስ፣ ወደ vena cava ሄዶ ወደ ልብ ለመመለስ። እና እነዛ channel ኦቹ varices ይባላሉ። ልክ እንደ varicose vein አለ አይደለ? Varices። እና አንዱ ቦታ የሚሰራው ጉሮሯችን ውስጥ ነው ይሄ varices ኦች የሚሰሩት። ሌላው ደግሞ ጨጓራችን ውስጥ፣ rectum ውስጥም አሉ። እና እነዛ varices ኦቹ በደም ሙልት ሲሉ ይፈነዳሉ። ይፈነዱና ሰው ያስታውካል ደም።
ያኔ ጉበቱን ተፋ።
ያው የጉበቱ በሽታ ብሶ scar አርጎ varices አምጥቶ ጉበት fail አርጎ ደም ተፋ ማለት ነው።
ደም ሲተፋ። እንግዲህ የጉበት specialist ነሽ። ንቅለ ተከላ ስላንቺ ብዙ ነገር ካሁን በፊትም በአሜሪካን ሚዲያዎች ላይ ተዘግቧል። ፎክስ ላይ፣ ወደ ኢትዮጵያ በመሄድ ራሱ የጉበት በሽተኞችን ወይም ደግሞ ህመምተኞችን የማከም ስራ ሁሉ እዚህ ያሉ ዶክተሮችን ይዘሽ ሄደሽ እንዲህ አይነት ነገሮችን ካሁን በፊት እንደሰራሽ፣ ምክንያቱም እዚህ ፊት ለፊት ያለው ቪዲዮ ላይ በዚህ ሀገር ሚዲያ ሳይቀር ስላንቺ የተባሉትን ነገሮች እያየሁ ስለሆነ ነው። እዚህ ሀገር ከመጣሽ ምን ያህል ዓመት ሆነሽ?
እዚህ ሀገር ከመጣሁ ወደ 30 ዓመት ሆኖኛል። ይገርመሃል። 17 ዓመቴ አካባቢ እያለሁ ነው የመጣሁት። High school ጨርሼ አዲስ አበባ ዩኒቨርሲቲ አንድ አመቴን ልጨርስ ስል የአሜሪካ የመምጣቱ እድል መጥቶ አግኝቼ መጥቻለሁ። ያው ከልጅነቴ ጀምሮ ዶክተር መሆን ነው የምፈልገው ብዬ ወስኜ ነበር። Exposure ነበረኝ ጦር ኃይሎች ሆስፒታል። እህቴ ነርስ ነች። Medical ward የ nursing supervisor ነበረች ጦር ኃይሎች እና በልጅነቴ እዛ እየሄድኩ ብዙ ነገር አይቻለው።
በልጅነትሽ የመሄድ ነገር።
የቆሰሉ soldier ኦች በድሮ በኢትዮጵያ በኤርትራ ወታደሮች፣ እነሱን ሁሉ አብሬ እያጫወትኩ ዶክተሮቹ round ሲያደርጉ አብረን round እያደረግን አዎ፣ እና ድሮም ዶክተር እሆናለሁ ብዬ ወስኜ ነበረ።
ወታደሮች። በታዳጊነትሽ።
እና እዚህ መጥቼ ትምህርቱን ብዙም ጊዜ ሳልቆይ ወዲያውኑ ነው ኮሌጅ፣ ከዛ በኋላ medical school፣ ከዛ በኋላ ያው internist፣ GI፣ ከዛ ደግሞ transplant fellowship ሰርቼ እዚህ የደረስኩት።
ግን ጥያቄ፣ እንዴት ጉበት ላይ?
ጥሩ ጥያቄ ነው እሱ። ያው medical school እና clinical rotation ላይ የተለያዩ specialty ዎችን የማየት chance ይሰጠናል። ከሰውነት በሙሉ የሚገርም ነገር የጉበት ስራ በጣም complex ነው እና በጣም fascinate ያደርገኛል ሳይንሱም ስራውም እና በጣም curious ሆንኩኝ more ለማወቅ።
ለማወቅ በቃ።
ሌላው ደግሞ ጉበት fail አድርጎ transplant ወይም የነቅሎ ተከላ ሰው ሲደረግለት እንዴት እንደሚያድን፣ ሰው እንዴት ድኖ life ኡ ተቀይሮ ደግሞ functional እንደሚሆንም አየው። ያው ጉበት ብቻ ሳይሆን ኩላሊትም ልብም እንደሱ ነቅሎ ተከላ ሰው ያድናል። ግን ጉበት በጣም complex ነው። እያንዳንዱ ኦርጋንህን ነው affect የሚያደርገው እና transplant life save ሲያደርግ አየው እና እሱ በጣም fascinate ስላደረገኝ ወደዛ አድልቼ እሱን specialized አረግኩኝ።
ዶክተር፣ ጉበት ልክ እንደ ኩላሊት በንቅለ ተከላ ለምሳሌ ህመም ሲያጋጥም ሊታከም ይችላል?
ጉበት ልክ እንደ ኩላሊት ወጥቶ አዲስ ሊተከል ይችላል። አሁን ለምሳሌ ጉበት ስራ ሲያቆም ሰው ቢጫ ይሆናል፣ አይኑ jaundice የሚባለው ነው። ሌላ ደግሞ ቅድም ጉበቱን ተፋ እንደምትለው ደም ያስታውከዋል። Varices የሚባሉ አሉ። እነሱ ስለሚደሙ ውሃ ደግሞ ከሆዱ ውስጥ ሰው ውሃ ሊቀዳ ይችላል። እሱ ደረጃ ላይ ከደረሰ ያን ሰው የሚያድነው in the long run ሌላ ጉበት ሲተካለት ነው። ያ ያለው ጉበት ስራ አቁሟል ማለት ነው። በእንግሊዝኛ decompensated cirrhosis የምንለው ማለት ነው። እና ጉበት እንደምታውቀው ብዙ ነገር affect ያደርጋል ጭንቅላታችንን። አንዳንዱ ሰው በጣም confused የሚያደርገው ነገር አለ። እሱ ደግሞ hepatic encephalopathy ይባላል። Confusion ያመጣል። የሚደማው አለ፣ የውሃው የሚቀዳው ነገር አለ፣ የሰውነት ማበጥ አለ፣ መድከም አለ። ጡንቻ ደግሞ ሰው muscle ኡ ጡንቻ ሁሉ እየቀነሰ ይሄዳል እና እያንዳንዱን ሰውነታችንን ነው affect የሚያደርገው ጉበት fail ሲያደርግ። እና ያን ሰው የሚያድነው አዲስ ጉበት ሲተካለት ነው። እና ሁለት አይነት ነው ጉበት የሚተካው። I think ልዩነቱን ሰው እንዲያውቀው፣ ኩላሊትም እንደሱ ነው። Living donor ማለት በህይወት ያለ ሰው በፈቃደኝነት ለምሳሌ አንዱን ኩላሊት ይሰጣል። ኢትዮጵያ ውስጥ እንደምታውቀው እሱ ስራ ይሰራል። ያው living donor transplant ይባላል። ሌላው ደግሞ ሰው ካረፈ በኋላ brain dead ማለት organ ኦቹ system ኡ በደንብ ይሰራል፣ ግን ጭንቅላቱ የሞተ ሰው በፈቃደኝነት አሜሪካ ውስጥ organ donate አድርጎ ሌላን ሰው ሊያድን ይችላል።
አንድ ሰው እንግዲህ ሲሞት በሚናዘዘው Donate በሚያደርገው የሰውነት ክፍሉ ምን ያህል ሰው ሊያድን ይችላል ተብሎ ይገመታል?
ጥሩ ጥያቄ ነው። እሱም አንድ ሰው አሁን ለምሳሌ እኔ organ donor ነኝ license ኤ ላይ።
ተናዘሻል?
ሰው አሜሪካን ሀገር የ driver license ላይ ነው የሚጻፈው፣ መንጃ ፍቃድ ላይ organ donor የሚል እንትን አለው፣ mark አለው።
የመንጃ ፈቃድ።
እንደሱም ቢሆን ያው ሰው ሲያርፍ ቤተሰብ አማክረው የቤተሰብ ፍቃድ still ይጠበቃል እና አንድ ሰው ስምንት ሰው ሊያድን ይችላል። አሁን ለምሳሌ እኔ ባርፍ ከኔ potentially ስምንት ኦርጋኖች ወጥተው ወይም የውስጥ
የሰውነት ክፍል።
የሰውነት ክፍል ስምንት ሰው ሊያድን ይችላል። ሁለት ኩላሊት፣ ሁለት ሳምባ፣ አንድ ልብ፣ አንጀት፣ አንጀትም transplant ይደረጋል እና ጣፊያ pancreas፣ ስምንት ቆጠርክ አይደለ?
ሁለት ኩላሊት፣ ሁለት ሳምባ፣ አንድ ልብ፣ አንጀትም። ስምንት።
አዎ። ሌላው cornea፣ ሁለት አይን።
አይን።
ሌላኛው ደግሞ tissue donation የሚባል አለ። Bone marrow ን ሁሉ ጨምሮ ወደ 75 ሰው ያህል የሚረዳ። ስለዚህ ስምንት life አንድ ሰው ሊያድን ይችላል። ሁለት የአይን sight ብርሃን ሊሰጥ ይችላል እና bone marrow እና tissue ደግሞ ወደ 75 ለሆኑ ሰዎች ሰጥተው እነሱን ሊያድን ይችላል።
ብርሃን ሊሰጥ ይችላል።
ስለዚህ powerful ነው በጣም።
ግን ይህን ስትወስኝ ለምሳሌ ቤተሰብ አካባቢ ባለቤትሽ፣ ልጆችሽ፣ ቅድም እንዳልሽው ነው የእኔ እንኳን ውሳኔ ቢኖር ቤተሰብ ይጠየቃል ብለሻል። እነሱም ያግዙሻል?
ሁሉም እኛ ቤት ሁሉም donor ነው። አሁን ለምሳሌ የመጀመሪያ ልጄ ለምሳሌ የ driver license ኡን የመንጃ ፍቃዱን ሊያወጣ process ላይ ነው እና አብሬ ሄጄ ነበር እና ከኋላ ሆኜ ስሰማ አስተናጋጇ ምንድን ነው የምትሆነው ስትለው organ donor ነው ምሆነው አለ እና በጣም ነው ያኮራኝ።
ልክ እንዳንቺ።
ያው ምሰራውን ያውቃል፣ ምን ያህል transplant ስንት ሰው እንደሚያድን አውቋል እሱ እንኳን እና በምርጫው እንደሱ ብሎ መረጠና በጣም አስደሰተኝ።
ባለቤትሽ?
እሱም medical doctor ነው፣ radiologist ነው።
ኢትዮጵያዊ ናቸው?
ኢትዮጵያዊ ነው። አዎ።
ትውውቅ እዚሁ ነው?
ትውውቅ እዚህ ነው። አዎ፣ ትውውቅ እዚህ ነው እና organ donor ነው እሱ። አሜሪካ ውስጥ Donor Network የሚባል system አለ፣ ድርጅት እንደዚሁ advocate የሚያደርግ፣ እያስተማረ ህዝቡን እየቀሰቀሰ የ driver's license የመንጃ ፍቃድ የሚሄድበት የሚወጣበት ቦታ ሄደውም እያስተማሩ encourage ያደርጋሉ። ያው ብዙ ሰው donor ቢሆን ብዙ ሰው ያድናል። ብዙ ሰው listed ሆኖ ጉበት የሚያገኘው ሰው ለምሳሌ need ኡና available የሆነው በአማርኛ ነው
ፍላጎቱና አቅርቦቱ ምንድነው?
ፍላጎት።
ለምሳሌ ታሞ የታመመው ምክንያት ይታወቃል። ለምሳሌ ኩላሊት የሚያስፈልገው የደሞ አይነት እንደዚህ ምናምን ይባላል። ልክ እንደዛው አይነት ሰው ደግሞ ሲሞት የተናዘዘ ካለ ለአንተም የሆነ ሰው ተገኝቷል ና ይባላል።
አዎ፣ system አለ match የሚያደርገው።
ከዛ በጣም ደስ ይላል።
አዎ፣ አሜሪካ ውስጥ እንደሱ አለ እና ያው ዞሮ ዞሮ ቤተሰብ የመጨረሻ ውሳኔ አለው። እምነትም ካለ የሚቃወሙም ከሆነ እሱ ሁሉ factor ተደርጎ ነው። ዝም ብሎ ሁሉም ኦርጋን ለጋሽ ነው ተብሎ license ኡ ላይ ስለተጻፈ ዝም ብሎ አይወጣም።
ዋና ቤተሰብ መፍቀድ አለበት።
አዎ፣ ቤተሰብ መፍቀድ አለበት። በዚህ አጋጣሚ ኢትዮጵያ ውስጥ ህጉ አልፏል። I don't know ሰምተህ እንደሆነ።
አዎ ሰምቻለሁ። የሰውነት ልገሳ።
የልገሳ የሰውነት ልገሳ ህጉ አልፏል። አሁን በ May ነጋሪት ጋዜጣ ላይ ወጥቷል። ግን የአሰራር ደንቡ እንዴት ነው implement የሚደረገው የሚለው process አፈጻጸሙ process ላይ ነው።
አፈጻጸም።
ግን ህጉ
እንደውም ጥሩ ነገር ላይ መጣሽልኝ ዶክተር። አሁን የጉበት ንቅለ ተከላን ለመጀመር ሐኪሞችን አንቺ የምትሰሪበት ሆስፒታል ስፖንሰር አድርጎ ካሊፎርኒያ ድረስ አምጥቷቸዋል። ምን ያህል ሰዎች መጡ?
ከሱ በፊት ባለፈው አንድ comment ላድርግና የዛሬ ዓመት አካባቢ ከኛ ሆስፒታል እኔ የጉበት transplant specialist እንደገና surgeon እና ነርሶች የ OR ነርሶች ሆነን ትልቅ team ይዤ ኢትዮጵያ ሄደን ነበረ።
እሺ።
ጳውሎስ ሆስፒታል በጣም ከባድ የሆኑ የጉበት ቀዶ ጥገና procedure ኦችን ሰርተናል።
ገና
Surgeon ኦችን train አድርገናል። ነርሶቹን፣ የ OR ነርሶችን። በዛ ላይ ደግሞ በተጨማሪ ምን ያህል ግብዓት ነው የሚያስፈልጋቸው? Assess ተደርጓል። እንዴት ነው ወደፊት transplant የሚጀመረው እዚህ በማለት ከጤና ጥበቃ ጋርም ስብሰባ ነበረን። ፕላን ተነድፎ አሁን ደግሞ ሁለተኛው part እኛ ጋር መጥተው ሳን ፍራንሲስኮ ካሊፎርኒያ Pacific Medical Center Sutter Health ነው የ transplant ትልቅ የ transplant ፕሮግራም አለን እዛ። እዛ ደግሞ መጥተው እኛ ጋር የሚሰራበትን process እንዲያዩ፣ በተጨማሪ ደግሞ ጉበት እኮ ጉበት surgeon እና hepatologist ብቻ አይደለም፣ ትልቅ team ያስፈልገዋል። ዙሪያውን የጉበት ነቅሎ ትከላ እና የጉበት በሽታ complex ነው እና ብዙ የተለያዩ specialist ያስፈልገዋል። እና በዚህ ጊዜ የመጡት የጳውሎስ ሆስፒታል CEO ዶክተር ሲሳይ በ training ኣቸው endocrinologist ናቸው። የጳውሎስ ሆስፒታል የ medical provost ደግሞ ዶክተር ውለታው ይባላል። እሱ ደግሞ የጉበት surgeon ነው። ዋና surgeon ሆኖ ከኛ team ጋር እየሰራ ያለ። ሌላ ደግሞ ዶክተር አሸናፊ የሚባል interventional radiology በ imaging ተጠቅሞ የተለያዩ ነገሮችን intravascular ወይም ደም ውስጥ ያሉ procedure ኦችን ምናምን የሚሰራ፣ የ ICU director ዶክተር ኑራ anesthesiologist ም ነች፣ ICU ም ነች። እና ሌላ ደግሞ ሁለተኛ የጉበት surgeon፣ አምስት የኛ ሆስፒታል ነው completely sponsor፣ የኛ ሆስፒታል ነው ስፖንሰር አድርጓቸው የመጡት። እነሱም መልእክት አስተላልፈዋል። ወይም ወደፊት ደግሞ ልታናግራቸው ትችላለህ experience ኣቸው። እና የመጡበት ምክንያት ምንድን ነው? እኛ ጋር መጥተው እያንዳንዱ specialist ኦች pair pair ተደርገው specific የሆነ በሙያቸው ዘርፍ training ወስደዋል። ዋናው ነገር የ liver የጉበት ነቅሎ ተከላ system ኡ ምንድን ነው፣ ምንድን ነው የሚያስፈልገው፣ ማን ነው involved የሆነው የሚለውን process ኡን ማለት ነው፣ የስራ ግብአቱን እሱን በደንብ ተምረዋል። ከኛ ሆስፒታል leadership team፣ ከ administration team፣ ከተለያዩ አካሎች። አሁን ጉበት አንድ ሰው የጉበት ነቅሎ ተከላ ይስማማል ወይስ አይስማማም የሚባለው፣ እንቀበለው አንቀበለው የሚባለውን ውሳኔ የሚወስን ኮሚቴ አለ። እሱ ውስጥ አሁን ለምሳሌ ብዙ ባለሙያዎች ይካተታሉ። Psychiatrist፣ social worker፣ nutritionist፣ surgeon፣ anesthesia፣ pharmacist፣ የኛ ደግሞ hepatology እና የጉበት surgeon፣ እነሱን ሁሉ እያንዳንዳቸውን ሁሉ ተገናኝተው ትምህርት ወስደዋል። ሌላው ደግሞ ትልቅ ስብሰባ ነበረን በቀደም የዛሬ 2-3 ቀን፣ ከ2-3 ቀን በፊት አሜሪካ ውስጥ በእኛ region አካባቢ የጉበት ልገሳ እና የጉበት ወይም የኩላሊት አሰጣጥና listed የሆነውንና donor ኦችን match የሚያደርግ system አለ። Donor network ይባላል። እዛ ሁሉ ሄደን CEO እና ስራ አስኪያጆችን ሁሉ meet አድርገን አብረናችሁ እንሰራለን የሚል promise ተሰጥቶናል።
አዎ አግኝታቸው።
እና roadmap ኡን clearly ምንድነው ግብዓት የሚያስፈልገው እያንዳንዱ department እሱን ዲዛይን አድርገን ጨርሰናል። በዚህ trip እንግዲህ የሚቀጥለው step ኡ እነዚህን ግብዓቶች ተባብረን ሁላችንም እኛም ከዚህ ጤና ጥበቃ የሀገራችን ዳያስፖራም ኢትዮጵያ ውስጥ ያለው ሰው በሙሉ ተባብሮን ቀላል ስላይደለም ግብዓቱን አሟልተን ስራውን ከ9 ወር አካባቢ ለመጀመር ተስፋ እናደርጋለን።
በነገራችን ላይ በዙሪያዬ እኔ ራሱ የኪነ ጥበብ ሰዎች ላይ ያሉ በጉበት ህመም የሚሰቃዩ ሰዎች አውቃለሁ እና ቤተሰብም አለኝ። እርግጠኛ ነኝ ልክ እንደኔ ደግሞ በጣም በርካታ ኢትዮጵያውያን በዙሪያቸው የታመሙ የሚያውቁ ወይም ደግሞ ራሳቸው የታመሙ ይኖራሉ እና ይህ ትልቅ ብስራት ነው። እውነቱን ለመናገር ለዶክተር ቅድስትና በዙሪያዋ ሆነው ይህንን ሀሳብ መሬት ለማውረድ ለተጉ ዶክተሮች በአጠቃላይ ግን እንዴ ገብሬ በጣም
እግዚአብሔር ደግሞ የጨመረበት ዋናው ትልቅ ስራ ነው እና ብቻችንን የምንሰራው አይደለም።
አዎ።
የሁሉም ሰው ትብብር ያስፈልገናል፣ ህዝቡንም።
Elegant Look ለክርስትና፣ ለልደትና ለሰርግ እንዲሁም ለተለያዩ ዝግጅቶች የሚሆኑ የቱርክ አልባሳት ከተመጣጣኝ ዋጋ ጋር በ downtown ሲልቨር ስፕሪንግ በሲቲ ፕሌስ ሞል አራተኛ ፎቅ በጋራጅ መግቢያ በር ላይ ያገኙናል። Elegant Look።
የውበቷ ማማር የፈገግታዋ ሚስጥር ብሎሰም የጥርስ ሕክምና ነው። የምንሰጣቸው አገልግሎቶች
Regular and deep cleaning ጥርስን ማጽዳት፣
Invisalign የጥርስ ማስተካከል፣
filling ጥርስን መሙላት፣
implant ጥርስን መትከል፣
extractions and dentures፣
እና ሌሎች በመሳሰሉ አስተማማኝ ስራዎቻችን ትደሰታላችሁ።
ሁሉንም አይነት የኢንሹራንሶች እንቀበላለን።
ጤነኛና ያማረ ጥርስ እንዲኖሮት እናደርጋለን።
ለአዲስ ታካሚዎች ጥርስን ነጭ ማድረግ whitening በነፃ እናደርጋለን።
ሁሉንም አይነት ኢንሹራንስ እንቀበላለን።
ብቅ ብለው ይጎብኙን። ልምድና ችሎታ ያላቸው የጥርስ ሕክምና ባለሙያዎች ከዘመናዊና ንጽህናቸውን ከጠበቁ የጥርስ ስራ መሳሪያዎች ጋር ይጠብቋቸዋል።
ብላሰም የጥርስ ህክምና።
ሁሉንም አይነት service ማግኘት ትችላላችሁ። Blossom Smile በ Woodbridge and Lorton ለምትገኙ ለሁሉም ሀበሻ community።
ብላሰም የጥርስ ህክምና።
ብዙ ጊዜ አሁን ኢትዮጵያ ውስጥ ይህ እንዲህ አይነት ነገሮች ችግሮች ሲከሰቱ ወደ ህንድ የመሄድ፣ ወደ የሆነ ብቻ ታይላንድ ወይ ቱርክ ሊሆን ይችላል። አሁን በመንግስት ደረጃ ነው አይደል ይሄ ግልጋሎት የሚሰጠውና የዶክተር ቅድስት ዕጣ ፈንታ እንዴት ነው? ምክንያቱም የጉበት ንቅለ ተከላ የሚከናወን ከሆነ አንቺም ታስፈልጊያለሽ ወይ ስልጠናውን እስክትሰጪ ደግሞ ኢትዮጵያ መኖር ይኖርብሻል እና ምንድነው እዛ ጋ ያለው ነገር? Move ለማድረግ አሰብሽ? ወደ ኢትዮጵያ የመሄድ ነገር አለ?
I think ከሱ በፊት ጥሩ ጥያቄ ነው ያመጣኸው። ኢትዮጵያ ውስጥ ቅድም እንዳልኩ just ትንሽ ስታቲስቲክስ ለመስጠት በየ35 ደቂቃ አንድ ሰው ይሞታል በጉበት በሽታ።
በየግማሽ ሰዓቱ ማለት ነው።
አዎ፣ እሱም ከ hepatitis mostly ብዙም በ hepatitis B የተያዘ ጉበት ካንሰር ነው። ሌላው ደግሞ liver፣ ይሄ ሰው ደግሞ ጉበቱን ተፋ እንዳልከው liver failure ሲመጣ ደግሞ transplant ነቅሎ ተከላ፣ ጉበት ነቅሎ ተከላ ካልተደረገለት ያ ሰው ጊዜውን ጠብቆ unfortunately ያርፋል። ምን ያህል ሰዎች ናቸው? We think ባለው ስታቲስቲክስ ያው ብዙ research መስራት ያስፈልጋል። ግን ኖቫ የሚባል የ healthcare consultant አሉ። እነሱ በሰሩት data እንዳየሁት ወደ 1,000 ሰው በአመት አቅሙ ከቻለ የጉበት transplant ነቅሎ ተከላ ሊያስፈልገው ይችላል ሀገራችን ውስጥ። ግን ከዛ ውስጥ ወደ 10 እስከ 15% ነው አቅሙ ችሎ ወደ ውጭ ሀገር የሚሄደው። ዋጋው አሁን ለምሳሌ roughly ወደ 50,000 ዶላር ያወጣል። የ surgery ው ዋጋ አለ። ደግሞ living donor ነው አሁን ያለው ብዙ ቦታዎች የሚሰጡት ህጉ ስላላለፈ ይሄ ከ brain death በኋላ የሚሰጠው ለገሳ donor ኡ አብሮ ይሄዳል፣ አንድ አስታማሚ ይሄዳል። ስለዚህ በትንሹ ሶስት ሰው ያስፈልጋል። ህንድ ቢኬድ እዛ መቆየት አለ። Complication ከመጣ የሆስፒታል የ rental አለ። ከዛ ደግሞ ከመጡ በኋላ መድኃኒት አለ፣ ላብራቶሪ አለ እና ዋጋው በጣም ውድ ነው። ለብዙ ሰው አይቻልም።
በጣም በጣም።
ከ50 እስከ 100 ሰው እንኳን የሚሄድ አይመስለኝም ከዛ ከ1,000 ውስጥ ማለት ነው። ስለዚህ ይሄ ሁሉ ሰው ሀገራችን ውስጥ የጉበት ነቅሎ ተከላ service ኡ ቢጀመር life ኡ ሊድን ይችላል። Life save ማድረግ እንችላለን።
ወጪ
ዋጋውም ርካሽ ነው አይደል? አገር ውስጥ ቢሰራ ይሄ ዋጋው የቀነሰ ነው እና የ healthcare cost ኡን save ሊያደርግልን ይችላል ሀገራችን ውስጥ invest ቢደረግ በዚህ።
አሁን ለጉበት ንቅለ ተከላ የሚያስፈልጉ ማሽኖች አሉ። መቼም በብዙ ዋጋው ውድ ነው ብዬ አስባለሁ።
በጣም ውድ ነው።
እሱ አሁን ተገዝቷል፣ ተገጥሟል።
ቤቱ ተሰርቶ አልቋል። እቃውን እንግዲህ ለማሟላት የሚቀጥሉት ከ6 እስከ 9 ወር እሱ ነው ስራችን። እሱን ማሟላት አለብን። Process ላይ ነን፣ ግን ብዙ እርዳታ እንፈልጋለን እዛ ለመድረስ። ምንድን ነው የሚያስፈልገው? ያው የ surgical equipment ብቻ ሳይሆን እንዳልኩ ጥሩ ICU ያስፈልጋል አይደለ? ጥሩ radiology department ያስፈልጋል። ጥሩ interventional የ GI የጨጓራ department ያስፈልጋል። Blood bank አለ አይደለ? የ blood bank ኣችን ከፍ ማለት አለበት። ኩላሊት ደግሞ የሚገርም ነገር ከጉበት ጋር የተያያዘ ነው። ብዙ ጊዜ ጉበት ስራ ሲያቆም ኩላሊትም አብሮ ያቆማል። Special የሆኑ የኩላሊት የመታጠቢያ ማሽኖች ያስፈልጋሉ እና አሁን ጉበት transplant program ነቅሎ ተከላ እንጀምር ስንል ያችን ብቻ አይደለም፣ specialist እና department ኡንም አብረን build ማድረግ አለብን። የጉበት የ chronic ጉበት በሽታ management ኡን በደንብ structure ማድረግ አለብን አይደለ? Hepatitis B ለምሳሌ ብነግርህ በአመት ውስጥ ወደ 17 ሺህ ህጻናቶች ከእናታቸው ወደ ልጅ hepatitis B ይተላለፋል በእኛ ሀገር ውስጥ።
Vaccination አሉ ሲወለዱ የሚሰጥ ክትባት፣ ሌሎች ደግሞ hepatitis B ከእናት ወደ ልጅ እንዳይሄድ በጊዜ እርጉዝ እናቶችን screen ማድረግ፣ የሚያስፈልጋቸውን መድኃኒት መስጠት፣ ክትባት፣ እሱን ማዳበር አለብን አብረን አይደለ? የታመመውን ብቻ ሳይሆን ማከም prevent ወይም መከላከል አለብን በሽታውን። እና ይሄ ያሰብነው አላማ I think እሱን ሁሉ ሊያሻሽል ይችላል ብዬ ተስፋ አረጋለሁ። ሌላው ደግሞ ምንድን ነው፣ እኔ ብቻ አይደለም አይደል ሄጄ የምንሰራው፣ ጥሩ team አለ ጳውሎስ ሆስፒታል ውስጥ አብረን እየሰራን ያለ ነው። የእኛ ስራ Sutter Health ሳን ፍራንሲስኮ ያለው የኔ medical center በጣም ይደግፈኛል። እኔ ኢትዮጵያዊ ነኝ፣ ለሀገሬ ለመርዳት እፈልጋለሁ አይደለ? ዋናው የ liver disease በጉበት በሽታ የሚሞተው ሰው ብዛቱ ከቁጥር በላይ ነው ሀገራችን ውስጥ። ሰው I think እሱን aware መሆን አለበት እና ባለኝ ሙያ ህይወት save የሚያደርግ ስራ ከሰራው ይሄ ትልቅ መታደል ነው እና እግዚአብሔር ለእሱ ያድርሰኝ፣ እሱን ለማከናወን ይርዳኝ።
መጀመሪያ ላመስግንሽ ለሱና ከዛ በኋላ ምናልባት ወደ አንቺም ስመለስ የወላጆችሽ ፎቶ ይመስለኛል ይሄ። እናትና አባትሽ ናቸው እነዚህ?
አዎ፣ እናትና አባቴ
አዎ። እንዴት ቢያሳድጉሽ ነው?
አባቴ በጣም አባቴ military ነበር። በጣም strict ነው። በጣም አዎ፣ ሻለቃ ኪዳኔ ይባላል።
ወግ አጥባቂ ናቸው።
እኛም ብቻ ሳይሆን የሰፈሩን ሕዝብ በሙሉ ነው።
ይህ ሰፈር ልጅ ነሽ?
እኔ ወደ ጦር ኃይሎች ወደ ኮካ አካባቢ ነኝ። አዎ፣ እዛ ሰፈር ነው ያደግኩት። አባቴ በጣም ትምህርት value ያደርጋል። ሌላው ደግሞ ለራሳችን አላማችንን ከፍ አድርገን እንድናስብ ያደርግ ነበር። ሌላው ደግሞ የ work ethics ነው አይደል የሚባለው፣ hard work፣ dedication እና just drive እንዲኖረን በደንብ በሱ ሞራል አሳድጎናል። አሜሪካ ሄጄ እንግዲህ ደህና ቦታ እግዚአብሔር ያደረሰኝ እግዚአብሔርና በሱም guidance ነው። እናቴ ደግሞ አሜሪካ ከመጣች ብዙ አመቷ ነው። ሁለት ልጆች አሉኝ። እሷን ያሳደገቻቸው ማለት እችላለሁ።
በአያት እጅ ነው ያደጉት።
በአያት እጅ ነው ያደጉት።
ምክንያቱም አንቺ ትምህርት ላይ
ባለቤቴም እኔም የ medical training፣ እሱ ዶክተር ወሰን ይባላል፣ neuroradiologist ነው። እሱም long training ነበረው፣ እኔም long training ነበረኝ እና የኛ ደህና ቦታ የመድረስ ዋና ዋጋ እሷ ነች። እሷ ልጆቻችንን በደንብ ተንከባክባ እኛ በሌለንበት take care አድርጋ ለዚህ አድርሳናለች እና ለእሷ ትልቅ ምስጋና ማቅረብ እፈልጋለሁ።
እያንዳንዱ ሰው ያስተዳደግ ውጤት ነው ይባላል። ምክንያቱም አሁን ያለሽበት የኑሮ ደረጃ አሜሪካን ውስጥ ጥሩ ኑሮ ነው የሚኖረው። ከዚህ አልፈሽ ግን የተቸገሩ ወገኖችን ማገዝ ይሄ ከአስተዳደግ የሚመጣ ይመስለኛል። አንዳንድ አደራዎች ወይ ደግሞ ቅንነት። ምክንያቱም እዚህ ያሉትን ሕክምና ሰዎች አሰባስበሽ ኢትዮጵያ ሄደሽ የተቸገሩትን ለማገዝ ማሰብ በራሱ ለብዙዎች የታደለ ነው ብዬ አላስብም። ጥቂቶች ብቻ የሚያደርጉት ከእነሱ መሀል አንዱ ነሽ እና በዚህ አጋጣሚ እናመስግናት አይደል እንዴ?
ምስጋና ለእግዚአብሔር ነው። ያው እንዳልኩ ስመጣ ወደ 17 አካባቢ 17 ዓመቴ ነበር። የእግዚአብሔር faith አለኝ እና እግዚአብሔር ካለኝ ሁሉም ነገር አለኝ ብዬ luckily እሱን አምኛለሁ። በልጅነቴ በልደታ ቤተክርስቲያን ነው ያደግነው፣ በመንፈሳዊነት ነው ያደግነው እና ያው በእግዚአብሔር መታመን ሰውን ያጠነክራል፣ ያጸናል። እግዚአብሔርም ደህና ቦታ አድርሶኛል እና ክብርና ምስጋና ለሱ ነው። ከዛ በኋላ ደግሞ ያው አንድ በተለይ በ medical field ውስጥ I think ሰው ደህና ደሞዝ ይኖረኛል ብሎ አይደለም የሚገባው።
ሰውን ለመርዳት
ብዙ ጊዜ ሰው ለመርዳት ነው እና ያው ሰርቼ ቤት ሄጄ ደህና ኑሮ ሰርቼ ዝም ብዬ ቤት ገብቼ ቁጭ ብዬ ለመኖር ብቻ ሳይሆን ያው እግዚአብሔር በሰጠኝ ሙያና field impact ያለው ነገር መስራት እሱም በጣም እሻለሁ። ያው የእግዚአብሔር እርዳታ ያስፈልገዋል። ብዙ collaborator ኦች ያስፈልጉኛል፣ mentor ኦች፣ support እና እንግዲህ አሁን የማስበው ካሁን በኋላ ላለው ጊዜ meaningful የሆነ ነገር ለሀገራችን contribute ባደርግ በጣም ደስ ይለኛል ከእግዚአብሔር ፈቃድ ጋር።
ትርጉም ያለው ነገር መስራት ትፈልጊያለሽ።
አዎ።
ምናልባት ምክንያቱም ከዶክተር ሊያ በነበሩበት ጊዜ ጤና ጥበቃ ሚኒስትር ያኔም እርዳታ ስትሰጪ ይኸው መረጃ አለኝ። በተለያዩ ጊዜ ኢትዮጵያ ትሄጃለሽ። በአመት ስንቴ ትሄጃለሽ?
አይ፣ ብዙ ጊዜ እሄዳለሁ። ያው እንደ ኮንፈረንሱ አሁን ኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ ውስጥም ትንሽ role አለኝ። የ American Association for the Study of Liver Disease፣ AASLD ይባላል። ትልቁ የ liver society አሜሪካ ውስጥ ያለው international society ነው። በሱ የ global outreach እና engagement committee ዋናው ለአፍሪካ liaison ተወካይ ማለት ነው። ለአፍሪካ ተወካይ ሆኜ መስራት ከጀመርኩ አንድ 4 አመት ሆኖኛል። በዛ የተነሳ የተለያዩ የአፍሪካ ሀገሮች conference organize እናደርጋለን። ኢትዮጵያ ውስጥ ራሱ ትልቅ conference፣ joint conference የዛሬ 2 አመት ዶክተር ሊያ ከፍታልናለች ኮንፈረንሱን ከኢትዮጵያ Gastroenterology Association ጋር በመተባበር ትልቅ symposium አድርገናል። እና በዛ role የተለያዩ አፍሪካ ሀገሮች ሄዳለው ለ conference፣ ለ research፣ ለ mentoring፣ ኢትዮጵያንም ጨምሮ ማለት ነው። ኢትዮጵያ ውስጥ ደግሞ እንግዲህ የዛሬ 10 አመት፣ ከ10 አመት ያህል ጀምሮ ከጳውሎስ የጨጓራና የአንጀት department፣ GI department ጋር አብሬ መስራት ጀምሬያለሁ እና የተለያዩ fellow ዎች ሳን ፍራንሲስኮ መጥተው የ GI fellow ዎች train ሲያደርጉ ነበር በተለያየ ጊዜ፣ I mean ከዛሬ 10 አመታት በፊት። ትንሽ በ pandemic ኩ ጊዜ travel challenge ነበረ። ያ እንደገና resume አድርገናል። በተመላለስኩ ጊዜ አሁን ቅድም ሰው አንጀቱ ምንድነው ጉበቱን ሲተፋ ያልከውን እሱን ለመከላከል banding የሚባል አለ። Esophageal banding እንደ ትንሽ ላስቲክ የምታሰርበት፣ እሱ እንዲሰራ የተለያዩ ግብአቶችን የመጣ ቁጥር አመጣለሁ። ምክንያቱም life saving ነው ያ procedure። አንዳንዴ ደምቶ ሰው ሊሞት ይችላል። ዋናው ደግሞ በዶክተር ሊያ ጊዜ በጦርነቱ ጊዜ ብዙ health center ኦች ወድመዋል። የተለያየ ቦታ ወደ ወሎ፣ ወደ አፋር region እና በጣም አዘንኩኝ እሱን ሳይ። እና ምንድን ነው ማድረግ የምችለው ባለኝ አቅም እንደገና ደግሞ በዙሪያዬ ያሉትን ሰዎች በማስተባበር በማለት የ Northern California፣ የካሊፎርኒያ region የ health care professional የጤና ባለሙያዎችና community ዎችን አንድ ላይ በማስተባበር ትልቅ የ equipment እና supply donate አድርገን ብዙ health center ኦችን rebuild ነው የሚባለው እንደገና ስራቸውን እንዲጀምሩ አድርገናል። ወደ ከ30 40 ሚሊዮን በላይ፣ እንዳው እቃው ሲተመን ወደ 1 ሚሊዮን ዶላር የሚያወጣ ያህል እቃ የ medical equipment ትልልቅ አራት health center ኦች፣ በእያንዳንዱ ደግሞ health center ብዙ health post ኦች ያሏቸው region ኦች rebuild እንዲያደርጉ ሰጥተናል። ደግሞ በቅርቡ ትንሽ የቀረችን ሳንቲም ነበረች። የዛሬ 3 ወር 4 ወር የቀረውን ሳንቲም ደግሞ ወስደን ከኢትዮጵያ Pharmaceutical Agency ጋር በመተባበር መድኃኒቶችን ረከስ ባሉ ዋጋ አሁን በቅርብ እነዚህ rebuild እናደርጋቸዋለን ያልናቸውን health center ኦች more እንዲጠቅም መድኃኒት አጥሮናል ሲሉ recently donate አድርገናል። ባለፈው የ2024 ላይ የጉበት ነቅሎ ተከላ team የመጣ ጊዜ ጳውሎስ የዛን ጊዜ ብዙ እቃዎች donate አድርገናል። እንደውም አሁን ቅድም የ surgery መሳሪያ ምንድን ነው የሚያስፈልገው የምትለው፣ በጣም የሚያስፈልግ Thompson retractor የሚባል አለ። እሱን የኛ ሆስፒታል donate አድርጓል። ወደ 70,000 ዶላር ያህል ያወጣል። ከዛ ደግሞ በተጨማሪ የተለያዩ ቁሳቁሶች ኢዩኤል የሚባል እንደዚህ እኛ አካባቢ የ medical center ኦችን worldwide rebuild ምንድን ነው setup የሚያደርግ እሱ ወዳጅ አለን እና እሱም donate አድርጎ ብዙ ሰዎች አሉ። የምሰራውን ስራ ዙሪያውን ብቻዬን አይደለሁም እና እነሱ ሁሉንም አመሰግናለሁ አብረውኝ ያሉት።
እነሱ ሁሉ
አሁን ደግሞ በቅርብ June ላይ ማለት ነው recently ኢትዮጵያ ነበርን። የኔ ትልቁ ልጃችን ናታን በቀለ ይባላል። ለ autism awareness እና የ autism center መርዳት እፈልጋለሁ ብሎ ለእንደዚህ ለተጎዱ ልጆች ትምህርት ቤት ውስጥ comfortable የማይሆኑ፣ ይሄ አውቲዝም እንግዲህ የተለያየ spectrum አለው። እንደሱ አይነት ልጆችን advocate ያደርጋል። ከልጅነቱ ጀምሮ እግዚአብሔር ጥሩ ልብ ሰጥቶታል እና አንድ center ምረጭልኝ እና እስቲ ልሂድ ብሎ እሱ ደግሞ አስተባብሮ ወደ 35 ሺህ ዶላር raise አድርጎ ለመሉ ፋውንዴሽን ቁሳቁሶች፣ መሳሪያ፣ የ6 ወር rent እሱን ሁሉ አድርጎ መተናል። በተጨማሪም ጳውሎስ ሄደው ሰርተው በጣም የታመመች ልጅ፣ የ16 ዓመት ልጅ Guillain-Barré የሚባል በሽታ የያዛት ልጅ አይተው እናትየው አቅም አጥታ ነው መድኃኒት መግዛት አቅቷት እና እቺ ልጅ ማሽን ላይ ሆና ትቀራለች ሲሏቸው 10 teenager ኦች ጓደኞቹና cousin ኦቹን ወንድሙም ታናሽ ወንድሙ ደግሞ ሉቃስ በቀለ ይባላል፣ 15 አመቱ ነው። እሱን ሁሉ አስተባብሮ ወደ $3500 በ5 ሰዓት ያህል raise አድርገው ለልጅቷ መድኃኒት ገዝተው እሷንም አድነዋልና።
የደግነት ከእናት ከቤተሰብ ወደ ልጆች ተጋብቷል ማለት ነው። ደስ ይላል በጣም።
Thank you። አባቴም እናቴም ደጎች ናቸው።
አይ በጣም ደስ ብሎኛል። እውነቱን ለመናገር ኢትዮጵያ ደግሞ ስንገናኝ በጣም በብዙ እናወራለን ብዬ አስባለሁ። እንደው ግን የምሁራን ቤት በቃ ዝም ብዬ ማሰብ ፈለኩ። ባለቤትሽ ዶክተር ነው፣ አንቺ ዶክተር ነሽ። ምን ያዝናናቸዋል ማለት ሁልጊዜ ቁም ነገር ብቻ ነው ወይንስ ሳቅ አለ ቤታችሁ?
አይሳቃል። ያው ሁለት ባለሙያ busy የሆነ career ውስጥ ሲኮን challenging ይሆናል። በተለይ ልጆችም raise ስታረግ ያው መረዳዳት መሰማማት ያስፈልጋል። ሌላው ደግሞ እንደነገርኩ help አለን።
አያታቸው
አዎ፣ ልጆቻችንም ደጎች ናቸው፣ ጎበዝ ናቸው። ትምህርትም እንግዲህ እንደጋገፋለን የቻልነውን ያህል።
ከብት ሲታረድ ጉበት ለደም ማነስ በሚል እጥረት ይከሰታል ብዙ ጊዜ። እንደውም ምን ትዝ አለኝ መሰለሽ፣ አያቴ ደም ማነስ አለበት ተብሎ ጉበት አምጣልኝ እያለ ጧት ጧት ስጋ ቤት ይልከኝ ነበር። እና ሲሄድ ሰውየው ስጋ ሻጩ ስለተበላሸ ተጥሏል ይለኛል ሁሌ። እና እየመጣው ተጥሏል አለ ተጥሏል አለ እያልኩት አንድ 15 ቀን ቆየና አንድ ቀን ግን አላምንህም እኔ ራሴ እሄዳለሁ ብሎ አያቴ ሄደ። እንግዲህ በሌሊት ልክ ሲደርስ የስጋ ቤቱ ባለቤት በሚጥሚጣ ሲል አገኘ እና አሃ ለካ ተጥሏል የምትለው ወደ እና ብዙ ሰዎች ጉበትን ከዚህ አንጻር የማየት ነገር አለ።
ሲበላ ተገኘ።
እውነት ለምሳሌ የበግ ጉበት በዱለት ይወደዳል፣ የከበሬም እንዲህ ጉበቱ ብቻውን ይጠቅማል ይባላልና ጉበት ለጉበት ወይስ ለደም ማነስ
ያው ጉበት ብዙ ደም አለው ውስጡ፣ vascular organ ነው ይባላል። ብዙ ደም ወደ ጉበት ይሄዳል። ከሁለት አይነት የ blood channel ኦች ወደዛ ይሄዳሉ፣ portal vein እና hepatic artery የሚባል። እና ደም የሚጣራው እዛ ነው አይደለ? የበላነው ምግብ absorb ተደርጎ ከአንጀታችን በትልቅ የደም ስር ወደ ጉበት ሄዶ ተጣርቶ ከዛ በኋላ ነው ወደ ልብ የሚመጣው። እና ጉበት ቀይ የሚሆነበት ምክንያት ብዙ ደም አለው ውስጡ እና vascular ነው ይባላል። እና ከደም ጋር ደግሞ አብሮ ምንድን ነው ያለው? Red blood cell ኦች። Red blood cell ኦች ውስጥ ደግሞ ምን አለ? Iron አለ። ትክክል ናቸው። ብዙ iron ingest እያደረግን ነው ማለት ነው
ጠቃሚ ነው ማለት ነው።
ጉበት ሲበላ። እና ያው source ኡ iron አለው፣ ትልቅ iron source አለው vascular ስለሆነ። እና iron ን የደም ማነስ ላለበት ማለት iron ላነሰው ሰው iron ከዛ ሊያገኝ ይችላል። ደግሞ iron ለምንድን ነው የሚያስፈልገን? Red blood cell ኦችን ለመስራት አይደለ? ደም ማነስ red blood cell ኦቹ ዝቅ ሲሉ ነው እና ያ iron build ለማድረግ red blood cell ኦችን ለመስራት ይጠቅማል። Iron supplement መወሰድ ይቻላል። ደግሞ ከምግብ iron ኣቸው source ኣቸው high የሆኑ ነገሮችንም መብላት ይቻላል እና
ቢበላ
ቢበላ ምንም አይደለም። Cooked ቢሆን ጥሩ ነው። ትንሽ በሽታ ምናምን
ጉበት ታዘጋጃለሽ? አሁን ዱለት እዚህ ታዘጋጃለሽ አንቺ?
ዱለት ያው ቤት ውስጥ ይሰራል። ያው ብዙ ጊዜ ጊዜም የለንም። ያው በግም አርዶ ዱለትም ለማዘጋጀት ያው ሲሰራ እንበላለን። የበሰለ ብዙ ጊዜ የበሰለ ስጋ ነው የምበላው። ጥሬ ስጋ አልበላም።
ሙያ ላይ እንዴት ነው?
ምንም አልልም። I think ያው እናት ነኝ፣ ለልጆቼም ሰርቼ በደንብ አበላለሁ። አሜሪካ ውስጥ እንደምታውቀው ረዳቶች ብዙ የሉም። ሁሉም እናትም አባትም ቤት ውስጥ በደንብ ይሰራል ቤተሰብን ለማስተዳደር እና I think በቂ እችላለሁ ብዬ አስባለሁ።
ያው እንግዲህ ዶክተር ቅድስት ኢትዮጵያ በመመላለስ ከጉበት ህመም ጋር በተገናኘ ብዙ የተመላለሱ ከማከም አሁን እዛው ለምን ንቅለ ተከላ አይደረግም በሚል ከ9 ወር በኋላ ትልቅ የምስራች ይዛ እንደምትመጣ ተስፋ እናደርጋለን። በነገራችን ላይ እንግዲህ ያኔም ወደ ኢትዮጵያ ስትመጪ እንደ እግዚአብሔር ፍቃድ ተገናኝተን በስፋት እናወራለን። ይሄ ድንገት የተጨዋወትነው ነገር ነው። ምናልባት የዶክተር ቅድስት እንቅስቃሴ ምን ይመስላል፣ በዙሪያው ያሉ ሰዎች አንድ ላይ እንደውም በቅርቡ በዚህ በአሜሪካ ካሊፎርኒያ ከኢትዮጵያ ተሰባስበው የመጡ ዶክተሮች ስለመጡበት የ5 ሳምንት የካሊፎርኒያ ጉዞ ያሉትን የተወሰኑ ነገሮችን አይተን እንመለስ።
ዶክተር ውለታው ጫኔ እባላለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ የሕክምና አገልግሎትና የትምህርት ጉዳዮች corporate director ነኝ። በተጨማሪም የጉበት specialist ሐኪም ነኝ። So እንግዲህ ይሄኛው ጉብኝታችን ወደ ካሊፎርኒያ ፓሲፊክ ሜዲካል ሴንተር የነበረው ጉብኝታችን ከዚህ በፊት የነበረ ግንኙነት ተከታይ ወይም ደግሞ ቀጣይ ስራ ነው። ከዚህ በፊት በ GI የነበረ ግንኙነት ነበረን። ከዛ እሱ አድጎ ወደ ጉበት ንቅለ ተከላ ግንኙነቶቻችን አደገ። ከዛ ይሄ ግንኙነት ባለፈው አመት ከ CPMC ሆስፒታል በዶክተር ቅድስት ኢማም እና በዶክተር አሳድ ሁሴን የተመራ team ሆስፒታላችን መጥቶ complex የሆኑ የጉበት ኦፕሬሽኖች ሰርተናል። በዛውም ደግሞ ለጉበት ንቅለ ተከላ ያለንን ነባራዊ ሁኔታ ወይም ደግሞ ዝግጁነት assess ተደርጎ feedback ሰጥተውን ነበር የሄዱት። እዚህኛው ጉብኝት ላይ ግን የዛ ተከታይ ሆኖ ያገኘነው በጣም በርካታ ነገር አለ። የዚህ ያለው የንቅለ ተከላ ወይም ደግሞ የ liver transplant ስራዎች እንዴት ናቸው የሚሄዱት? የሚያስፈልጉ የሕክምና መሳሪያና ግብአቶች ምን ይመስላሉ? በእኛ ነባራዊ ሁኔታ፣ በኢትዮጵያ ነባራዊ ሁኔታ ምን አይነት ነገር መሰራት ይችላል የሚለውን ሰፋ ያለ ትምህርትና ልምድ አግኝተንበታል። ይሄኛውን ጉብኝት ማለት ነው።
ዶክተር ጉልላት እባላለሁ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የቀዶ ጥገና ክፍል ሐኪም ነኝ እና ወደ እዚህ የመጣሁበት ዋናው ምክንያት ከዚህ በፊት በዶክተር ቅድስት አማካይነት የተጀመረ የኢትዮጵያን የጤና ሁኔታ፣ የጉበትና የአንጀት የጤና ሁኔታ ለማሻሻል የተጀመረ ፕሮግራም አካል ፕሮግራም ነበረ እና በዛም መሰረት ባለፈው አመት በዶክተር ቅድስት አስተባባሪነት አንድ የሕክምና ቡድን ከዚህ ከ CMC Health Center ወደ ኢትዮጵያ መጥቶ የቀዶ ሕክምና አገልግሎትና የማስተማር ስራ ሰርቶ ነበረና ያለንበትንም የሕክምና አገልግሎት አሰጣጥ እንትን assess አድርጎ ተመልሶ ነበረና የዛው ቀጣይ አካል ሆኖ አሁን ወደዚህ ወደ በቀጣይ የዛ ቀጣይ አካል ሆኖ ወደዚህ ወደ CPMC Health Center አንድ የቅዱስ ጳውሎስ ከተለያዩ የሕክምና ክፍል የተውጣጣ ቡድን አምስት አባላት ያለው ወደዚህ መጥቶ የልምድ ልውውጥ ለማድረግ ችለናል። በቆይታችንም የተለያዩ አሰራሮችን እና ቴክኖሎጂዎችን አይተናል። የጉበት ንቅለ ተከላ እስከ ወደ ስድስት የሚሆኑ የተሰራላቸው ሰዎችን አይተናል። እና በዚህ ምክንያት ቆይታችን ጥሩ ነበር። አቀባበሉ በጣም ቆንጆ ነበር። እኛም ብዙ ልምድ አይተናል፣ አሰራሩንም አይተናል። እኛም የሚጎልንን ነገር ለመገንዘብ ችለናል።
እሺ፣ ዶክተር ሲሳይ ስርጉ እባላለሁኝ። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ provost ነኝ። እንግዲህ ላለፉት 10 ዓመታት ከዶክተር ቅድስት ጋር እንሰራ ነበረ። ላለፉት 2 ዓመታት ደግሞ ዶክተር ቅድስትና ከዶክተር ሀሰን ጋራ የጉበት transplant ወይም ንቅለ ተከላ በጳውሎስ በኢትዮጵያም ለመጀመሪያ ጊዜ ለመጀመር እየሰራን ነበር። ስለዚህ ወደ ካሊፎርኒያ ፓሲፊክ ሜዲካል ሴንተር የመጣነው እንዴት የውጤታማ የሆነ የጉበት ንቅለ ተከላ ፕሮግራም ለመጀመር የ experience ለማግኘት ነው። Practical የሆነ experience ለማግኘት ነው የመጣነው። በዚህ በቆይታችንም ጊዜ እንግዲህ በጣም ውጤታማ የሆነ ቆይታ ነበረን። አንድ ውጤታማ የሆነና ዘላቂነት ያለው የጉበት ንቅለ ተከላ ፕሮግራም ለመጀመር የሚያስፈልጉ የመሰረተ ልማቶች፣ የሰው ኃይል ስልጠናን በተመለከተ፣ እንደዚሁም ደግሞ ስርዓት መዘርጋት ወይም system protocol ን እንዴት ነው ስርዓት የምንዘረጋው የሚለውን ነገር ማየት ችለናል ማለት ነው።
ዶክተር አሸናፊ አበራ እባላለሁ። በቅዱስ ጳውሎስ ሆስፒታል የ radiologist ነኝ። Interventional radiologist እና vascular interventional radiologist እና የ body imaging sub specialist ነኝ በሙያ። ወደ ካሊፎርኒያ Pacific Medical Center ሳን ፍራንሲስኮ Sutter Health የመጣሁት ከኢትዮጵያ ፕላን አድርገን በመንቀሳቀስ ላይ ላለነው የ liver transplant program ልምድ ለመቅሰም እና ዓለም ላይ አሉ ከተባሉ ምርጥ center ኦች ምን ልንማር እንችላለን፣ ወደፊት ዓላማችን ምን ሊሆን ይችላል እና ስርዓቱ እንዴት እየሄደ ነው የሚለውን ነገር ለማወቅና ለመረዳት፣ ከዛም አልፎ ደግሞ በሙያዬ በ interventional radiology እና በ diagnostic imaging ወይም በ radiology የዘርፍ ላይ ያሉትን advances ወይም ከፍተኛ ደረጃ የደረሱ የቴክኖሎጂ እና የሕክምና ደረጃዎችን ለማየት እና በምን መልኩ department ኤን እና unit ኤን ማጠናከር እና ማስተካከል ማድረግ እንዳለብኝ ለ liver transplant እንዲረዳ ሁኔታውን ለማየት እና ለማስተካከል ነው ጉዞዬን ዓላማ አድርጌ ተነስቼ የመጣሁት።
ኑራ ናስር እባላለሁ። Anesthesiologist እና የቀዶ ሕክምና sub specialist ነኝ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የ ICU ዳይሬክተር ነኝ። So ወደ ሳን ፍራንሲስኮ Sutter Health ካሊፎርኒያ Pacific Medical Center የመጣነው በዶክተር ቅድስት ይማም አማካኝነት ነው። Vision ኣችን እንደ team of doctors, part of team of transplant doctors፣ የእኔ ድርሻ በ ICU ያለውን care በደንብ መስጠትና ማሻሻል ሲሆን እንዲሁም በ OR ም ላይ anesthesia service ኡ ምን እንደሆነ በደንብ በማየት ምክንያት ሀገራችን ላይ የተሻለ የሆነ care ኡ ሲጀመር transplant ኡን በተሻለ ሁኔታ ለማድረስ የሚያስችል እውቀት አግኝቻለሁ በዚህ educational trip። ስለዚህ ወደፊት vision ኣችንን በቅርቡ transplant ኢትዮጵያ ላይ ማስጀመር እንደመሆኑም ብዙ ኃላፊነት ይጠብቀናል። ከ awareness creation ጀምሮ እኛም እያንዳንዳችን በሙያችን፣ እኔ በ anesthesiology እና critical care ወይም ደግሞ ICU care ላይ ባለው፣ ሌሎቹም እንደዚሁ በየድርሻቸው ካለው care እስከ advanced የሆነውን የ liver፣ ምክንያቱም እንደሚታወቀው burden ኡ ብዙ ነው። የ liver በሽታ የሚያመጣው የ liver failure ወይም ደግሞ ጉበት ስራውን መስራት አለመቻል የሚያመጣው ችግር burden ኡ በጣም ትልቅ ነው። ማህበረሰባችን ይህንን በበቂ ሁኔታ understand አድርጎታል ብዬ አላስብም። ስለዚህ በየ level ኡ ያለውን care ከማሻሻል አልፎ advanced የሆነውን የጉበት ንቅለ ተከላ እስከ ማስጀመር ባለው journey ውስጥ ሁላችንም collaborator ኦቻችን፣ CPMC ም ቃል እንደገባልን አብሮን እንደሚቀጥልና እንደሚያግዘን ያለው እንዳለ ሆኖ Ministry of Health ም እንደ ዋና ባለቤትነት በጋራ በመሆን so mission ኣችን በቅርብ በሚባል ጊዜ የ liver transplant ፕሮግራም መጀመር።
የጉበት ንቅለ ተከላ ማድረግ ከፍተኛ የሆነ የህብረተሰብ ተሳትፎ ይፈልጋል። የህብረተሰብ ተሳትፎ አንደኛ ግንዛቤ በመጨመር፣ በተለይ transplant ን በተመለከተ የሰውነት አካልን መስጠት ወይ ለአንድ ሰው donate ማድረግ ለ transplant እንዲሆን ማድረግ ላይ ግንዛቤ መጨመር ላይ መስራት ያስፈልጋል። እንደዚሁም ደግሞ ይሄ በጣም ብዙ ገንዘብና resource የሚፈልግ ነገር ስለሆነ ማህበረሰቡም እዚህ ላይ እንዲሳተፍ ያስፈልጋል ማለት ነው። ስለዚህ ለመላው ኢትዮጵያውያን በሀገር ውስጥም በውጭ ሀገር ያሉ ኢትዮጵያውያን በአቅማቸው፣ በሙያቸውም ሊሆን ይችላል፣ በገንዘባቸውም ሊሆን ይችላል፣ በተለያየ ነገር እንዲረዱን፣ ከጎናችን ሆነን ይሄንን ፕሮግራም እንዲረዱ እንዲያግዙን ጥሪ አቀርባለሁ። አመሰግናለሁ። ስለዚህ እዚህ ለነበረን ቆይታ በ Sutter Health እና ሳን ፍራንሲስኮ ካሊፎርኒያ Pacific Medical Center በቆየንበት ጊዜ ሁሉም ሰው እኛን ለማገዝ ያደረገው ጥረት ከ chairperson ኡ ከዶክተር ኦሳሪዮ፣ እንደዚሁም ደግሞ የነበሩት ሐኪሞች በጠቅላላው፣ በተለይ ደግሞ ዶክተር ሀሳድ፣ እንደዚሁም ደግሞ ዶክተር ቅድስት ደግሞ technically support ከማድረግ በተጨማሪ እዛ የነበረንን ቆይታ የቤተሰብ አይነት ቆይታ እንዲኖረን በማድረግ ላደረጉልን ነገር በጣም እናመሰግናለን። እዛ የነበሩትንም ነርሶቹንም፣ ፋርማሲስቶቹ፣ social workers እንደዚሁም ሌላ ስራ ላይ የተሰማሩት የአስተዳደር ሰራተኞች ሁሉ ላደረጉልን ውለታ በጣም እናመሰግናለን። እንደዚሁም ደግሞ ላደረጉልን ብቻ ሳይሆን ሊያደርጉልን ቃል ለገቡት፣ ስለዚህ እኛ ከዚህ ስንሄድ ይዘን የምንሄደው ትልቅ አጋዥ፣ እንግዲህ እስከዛሬ ድረስ እኛ የመሰለን ዶክተር ቅድስትና ዶክተር ሀሰን ብቻ ነበሩ የሚረዱን የመሰለን፣ ግን አጠቃላይ የ Sutter Health California Pacific Medical Center ሰራተኞችም ኃላፊዎችም ሊረዱን እስካሁንም ለሰጡንም ድጋፍ፣ የፕሮቶኮል የአሰራር ስርዓታቸውን ማሳየት ምን ማድረግ እንዳለብን ላደረጉን ሁሉ ከፍተኛ ምስጋና አቀርባለሁ። አመሰግናለሁ።
ምስጋና ማቅረብ እወዳለሁ። ከዛ ቀጥሎ የ Sutter Health California Pacific Medical Center እንደ medical center፣ ከዛ ደግሞ ውስጡም ባሉ አካላቱ ከ management ኡ ጀምረው ሁሉም professional ኦችን ማመስገን እወዳለሁ። ላደረጉልን አቀባበል፣ ላደረጉልን መስተንግዶ፣ እንዲሁም ምንም ነገር ባልተዘጋ ሁኔታ ሁሉንም ነገር ላሳዩ፣ ላቀረቡልን ነገር በሙሉ ላመሰግን እወዳለሁኝ። በመጨረሻም የኢትዮጵያ ሕዝብ እንዳለ እንዳጠቃላይ፣ ከዛ አልፎ ደግሞ የዲያስፖራ community፣ በውጭ የሚገኙ ኢትዮጵያውያን በሙሉ ይህንን የ liver transplant ፕሮግራም በማገዝ የኢትዮጵያን የጤና ሁኔታ ወደሚቀጥለው ደረጃ እንድናሻገር ስል በአክብሮት ጠይቃለሁ። በተለያየ ዘርፉ በተናጠል የሚሰሩ እርዳታዎች አሉ። እነዚህ በተናጠል የሚሰሩ ስራዎች በመሰባሰብ በአንድ ላይ ሆነ የኢትዮጵያ health ላይ ወይም የኢትዮጵያ ጤና አጠባበቅ ላይ ለውጥ እንድናመጣ በተጠናከረና በአንድነት እንድንንቀሳቀስ ስል ጥሪዬን አቀርባለሁ። አመሰግናለሁ።
ያው እንግዲህ እንዳየነው ነው። ስትመለሺ እንጨዋወታለን ወደፊት። አሁን ስላየሽ በጣም ደስ ብሎኛል። እውነቱን ለመናገር እግዚአብሔር ይባርክሽ። ብዙዎች አሉ እንደዚህ ወጣ ብለው በእውቀትም በገንዘብም ከፍ ሲሉ የተቸገሩ ወገናቸውን የሚያስቡ፣ ለእነሱ በጣም አክብሮትም አድናቆትም አሉኝ። ከእነሱ መሀል ደግሞ ዶክተር ቅድስት አንዱ አንቺ ነሽ እና እድሜ ከጤና ይስጥሽ፣ ከነ ቤተሰብሽ ይባርክሽ። በጣም ነው የምንወድሽ። ከ9 ወር በኋላ ሀሳባችሁ መሬት ወርዶ የታመሙ በጉበትም የሚሰቃዩ ብዙ ወገኖች የሚፈወሱበት የሕክምና ተቋም እውን እንደሚሆን ተስፋ አደርጋለሁ።
የሁላችንም እርዳታ ይጠይቃል። ከዛ በፊትም እመጣለሁ። ያው ስራው process ኡ ongoing ነው አይደል? አሁን እነሱ መጥተው train አድርገዋል። የሚቀጥለው step ግብአቱን በደንብ ታጥቀን ሁላችንም እሱ እንዳልኩት ከኛም ሆስፒታል፣ ጤና ጥበቃም፣ ጳውሎስም፣ ዳያስፖራውም የኢትዮጵያም ሕዝብ እንዲተባበረን እንፈልጋለን። ዋጋው ቀላል አይደለም። ግብአቱን አሟልተን እንደጨረስን ስራውን ለማስጀመር
የሚያገኙሽ አድራሻ አለ? ሀሳባቸውን share ለማድረግ Website?
አዎ። Sutter Health California Pacific Medical Center CPMC website አለው። እዛ ላይ የኔ contact የ office information አለ። በሱ ሊያገኙኝ ይችላሉ።
ያው እንግዲህ ዶክተር ቅድስት ኪዳኔ ከጉበት ጋር በተገናኘ ንቅለ ተከላ በኢትዮጵያ እንዲጀመር አዲስ አበባ ላይ እንቅስቃሴ እያደረገች ነው። ከ9 ወር በኋላ እንደ እግዚአብሔር ፈቃድ ይሳካል ተብሎ ይጠበቃል። ይህ ሀሳብ መሬት ላይ እንዲወርድ ሁሉም ይንቀሳቀስ። የጉበት ህመም ያለበትም ዛሬ ጤናማ መሆን እኮ ለነገ ዋስትና አይደለም እና ይህን ተቋም ማገዝ እጅግ በጣም ጠቃሚ ነው። ከዛ አንጻር እንግዲህ ዶክተር ቅድስት እንግዲህ ስለሆንሽ ከልብ ነው የማመሰግነው። አዲስ አበባ ደግሞ ስትመጪ እንዲሁ የልባችንን በደንብ እናወራለን። እድሜ ከጤና ይስጥሽ።
አሜን። Thank you። ያው የጳውሎስ ያሉትንም team ኦች meet ታደርጋለህ ብዬ ተስፋ አረጋለሁ በዛ ጊዜ።
ከመልእክቶች በኋላ ዶክተር ቅድስት።